አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ውድ ቤተሰቦች ሰላም ናችሁ አይደል? እንዴት ናችሁ? ተናፍቃችኋል። ሁላችሁም ሰላም ብያለሁ። ውድ ቤተሰቦቼ፣ ውድ የቻናል ቤተሰቦቼ like፣ share አድርጉ። ከእናንተ የሚጠበቀው ይሄ ብቻ ነው። ሌላ ነገር ምንም አናስቸግራችሁም። እሺ ውዶቼ፣ አንድ ነገር ልንገራችሁ። ብዙ ጊዜ አንዳንድ ሰዎች ያው ሰውነን መቼም በተለይ ስደት ዓለም ላይ ብዙዎቹ ብንሰራም ባንሰራም እንማረራለን። ገብቷችኋል አይደለም? ያ አላህ ለምን እኛን ከዚህ ምድር ላይ አትወስደንም? ለእኛ ሞተን ብንገላገል ይሻላል። ምንም በቃ አልተለወጥንም፣ ምንም አልሆንም ብለን የምናሟርት ሰዎች አለ። የሆነ በተናደድ ሰዓት፣ በተሰማን ሰዓት ማለት ነው። ገብቶ ስለዚህ እኛ ስላልነው ሳይሆን መቼም ጊዜ ነው፣ ጊዜ ይጠብቃል። እኛ አሁን ለምነነው አላህን እንደዚህ አማረን ለምነን ያ አላህ ለምንድን ነው እኛን የማትገለን? ለምንድን ነው በቃ እኔ ከዚህ ኖሮ መሮኛል፣ በቃ ምንም መፍትሄ የለኝም፣ ወይ ደግሞ ግደለኝ ማለት ውሰደኝ እንላለን። ማለት የኔና ያንተ ወይም ያንቺ ጊዜ ለምንን ሳይሆን በግዳችን የምንሄድበት እንትን አለ። ግን መቼም አላህ የጻፋትን ቀን አይቀርም። እንደዛም ሆኖ እኔ ለምን ከዚች ምድር ላይ አልጠፋውም ብዬ እንደምለምነ ሁሉ ለመኖር ብዙ የሚጓጋ አሉ። የመኖር እድል ያጡ አሉ። ገብቷችኋል አይደለ? የመኖርን እድል ያጡ አሉ። እኛ ብዙ ጊዜ ካላህ ጋር እንጋጫለን እና ብዙ ጊዜ ካላህ ጋር እንጋጫለን። መሆን የለበትም። ለምን አልሐምዱሊላህ እጅ ሰጥቶናል፣ እግር ሰጥቶናል። ምንም በቃ በነፃ ነው ሁሉ ነገር። ለምሳሌ በዚህ ምድር ላይ ስትሆኑ እኛ ፍጡሮች ቤት ተከራይተን ከፍለን አይደለም የምንኖረው? እስኪ ስትኖሩ በነፃ የምትኖሩ በነፃ ትኖራላችሁ? ብቻ በእግራችሁ መሄድ ትችላላችሁ ያለ መኪና ብር ከፍላችሁ ነው አይደለም? ልብስስ ገዝታችሁ ነው አይደለም? ምግብስ ገዝታችሁ ነው አይደለም የምትበሉት? ስልክም ገዝታችሁ ነው የምትጠቀሙት። ታዲያስ የአላህ ኒዕማ በነፃ እግር የመሰለ አይን የመሰለ እጅ የመሰለ ሙሉ ሰውነት ያለምንም ክፍያ ሰጥቶን፣ ስለዚህ ለምንድን ነው የምናማረረው? ለምን ምን ጎደለብን? ምን ጎደለብን? እኛ ሰዎች የቤት ኪራይ